ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን የዛሬ ሚያዝያ 13 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የተጠናከረው የፋኖ ጥቃትና የአገዛዙ መፍረክረክ፣ የአድማ ብተና መፍረስ፣ አገዛዙና ቤተ እምነቶች የአማራን ጥቃት ተከትሎ በእነ አሜሪካ ላይ ወቀሳ፣ የጥላቻ ቅስቀሳና የኦሮሚያ ጥቃት፣ የአሜሪካ ጦር መውጣት፣ ኢራንና እስራኤል የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በፋኖ ላይ ድንገተኛ ጥቃት እንፈጽማለን በሚል የተንቀሳቀሱ በተቃራኒው በፋኖ ከፍተኛ ጉዳት ደረሰባቸው። የአገዛዙ ወታደሮች ሽንፈት ከጊዜ ወደ ጊዜ እያደገ መምጣቱ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር የሚንቀሳቀስበት ስፍራ ላይ ጥቃት ለማድረስና ዋና ዋና የፋኖ አመራሮችን እንደመሳለን በሚል የአገዛዙ ወታደሮች በከፍተኛ ደረጃ ታጥቀው የተንቀሳቀሱ ቢሆንም ያሰቡት ሳይሳካ በፋኖ ፈጣን ወታደራዊ እርምጃ በርከት ያሉት መደምሰሳቸው ታውቋል። በ13 ወታደራዊ ተሽከርካሪ በመጫን የበላይ ዘለቀ ክፍለ ጦር እንደመሳለን ብሎ የተንቀሳቀሰው የጠላት ኃይል ዲሽቃ፣ ሞርታር፣ ዙ 23 ብሬና ስናይፐር ጭምር በመታጠቅ የአገዛዙ ወታደራዊ አዛዦች የቅርብ ክትትል የሚያደርጉበት ኦፕሬሽን ነው የተባለ ሲሆን የአባይ በረሃ ጀግኖቹ ጨፋን ጭፋ ተብላ በሚጠራው ቦታ ላይ በወሰዱት የተቀናጀና ድንገተኛ የደፈጣ ጥቃት በርከት ያሉት ሲደመሰሱ የቀሩት ቁስለኛ መሆናቸው ታውቋል። የበላይ ዘለቀ ክፍለ ጦር ምክትል ሰብሳቢ ሻምበል ሃይማኖት ጌታቸው እደመሳለሁ ያለው ጠላት መደምሰሱን ዲሽቃ ጠምዶ ከፊት ይመራ የነበረው የአገዛዙ ፓትሮል አስቀድሞ በተወሰደ እርምጃ መጋየቱን ጭምር ጠቅሷል። አገዛዙ አስቀድመው ክፍለ ጦሩን ለመደምሰስ ሰፊ እቅድ አውጥቶ ሲንቀሳቀስ ፋኖ ጥብቅ ወታደራዊ መረጃ ደርሶት የራሱን ጥንቃቄ እርምጃ በመውሰድ የደፈጣ ጥቃቱን ተከትሎ በርከት ያሉ የአገዛዙ ስልጣን አስጠባቂ ወታደሮች ይዘዋቸው የነበሩ የቡድንና ቀላል መሳሪያዎችን ፋኖ መማረክ መቻሉ ታውቋል። በሌላ በኩል በደቡብ ወሎም ላለፉት ቀናት የተጠናከረ ውጊያ እየተካሄደ ሲሆን በአካባቢው በተለያዩ አቅጣጫዎች ከፍተኛ ወታደራዊ ትንቅንቅ እየተደረገ መሆኑ ታውቋል። የፋኖ አባላት ላይ የክህደት ተግባር የፈጸመ የአካባቢው አድማ ብተና አባል ቤተሰቦች መታገታቸውን ተከትሎ እነዚህኑ እናስለቅቃለን በሚል የአገዛዙ ወታደሮች በተደራጀ መንገድ ወደ ደቡብ ወሎ ወገል ጤና ከተማ በመንቀሳቀስ በፋኖ ላይ ጥቃት እናደርሳለን ያሉ ቢሆንም በጥንቅሽና ስልጥ በተባሉ ቦታዎች ላይ የአካባቢው ፋኖች በተቀናጀ መንገድ በወሰዱት የደፈጣ ጥቃት ላለፉት 2 ቀናት ከፍተኛ ውጊያ እየተካሄደ መሆኑ ታውቋል። የፋኖ አደረጃጀት የህዝቡን እንቅስቃሴ ደህንነት ለማረጋገጥ ወደ ኮምቦልቻ ከተማ የላካቸው 3 አባላትን የአገዛዙ አድማ ብተና ቤተሰብ አባላት ለልጃቸው መረጃውን በመግለጽ ባንዳው ለጠላት መረጃውን አሳልፎ በመስጠት የፋኖ አባላቱን አስረው መረሸናቸውና ይህንኑ ተከትሎ የካዱ ቤተሰብ መታሰራቸውን ምክንያት በማድረግ የአገዛዙ ጦር ለማስፈታት መንቀሳቀሱ ፋኖ ሲጠብቀው የነበረው እቅድ የተሳካ መሆኑን ተከትሎ አገዛዙ ያሰበውን ማሳካት እንዳልቻለ ይልቁኑ ከፍተኛ ጉዳት እያስተናገደ መሆኑ ታውቋል። በሌላ በኩል በዚያው ወሎ በአምባሰል ለአገዛዙ ስልጣን አስጠባቂ ወታደሮች ደሞዝ እናመጣለን በሚል በከፍተኛ አጀብ በተንቀሳቀሱ ላይ ፋኖዎች ተለያየን ወንዝ ላይ በወሰዱት ድንገተኛ ደፈጣ ጥቃት የአብይ አህመድ ስልጣን አስጠባቂ ወታደሮች ሙሉ ለሙሉ መደምሰሳቸው ታውቋል። ሽንፈታቸውን ያልተቀበሉ የአገዛዙ ወታደራዊ አዛዦች በከባድ መሳሪያ አካባቢው እንዲደበደብ ትዕዛዝ መስጠታቸውን ተከትሎ በቆረጣ ተጨማሪ ጥቃት እንደደረሰባቸው ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ከጊዜ ወደ ጊዜ በተለያዩ አቅጣጫዎች ያሰማራቸው ስልጣን አስጠባቂ ወታደሮች በሰላም ለፋኖ እጃቸውን ከሚሰጡት በስተቀር የአብይን ዓላማ ለማስፈጸም በውጊያ የተሳተፉት እየደረሰባቸው ያለው ሽንፈት እየተጠናከረ መምጣቱ ታውቋል። አገዛዙ ከተለያዩ ክልሎች ወጣቶችን በሐሰተኛ መረጃ እየቀሰቀሰ ለውትድርና እየመለመለ ሲሆን ለአካባቢ ባለስልጣናት ግዳጅ ጭምር በመስጠት የጥድፊያ ስልጠና እየሰጠ ተጨማሪ ወታደሮችን ወደ አማራ ክልል ለማምጣት እየተንቀሳቀሰ መሆኑም ታውቋል። ይህ በእንዲህ እንዳለ ፋኖ ከጉምዝ ታጣቂዎች ጋር ተቀናጅቶ እየወሰደ ያለውን ወታደራዊ ጥቃት መቋቋም ያቃተው አገዛዝ በቤንሻንጉል ፓዊ አካባቢ የሚገኙ ተፈናቃዮች ላይ ያነጣጠረ የዘር ማጥፋት እርምጃ ለመውሰድ አቅዶ እየተንቀሳቀሰ መሆኑን የሚጠቅሱ መረጃዎች የወጡ ሲሆን በአካባቢው ያሉ ተፈናቃዮችና የፋኖ አመራሮች ጥንቃቄ እርምጃ በመውሰድ የጠላትን ሴራ እንዲያከሽፉ ጥሪ እየቀረበ ይገኛል። ሰሞኑን በፓዌ ፋኖ በተቀናጀ መንገድ የወሰደውን ወታደራዊ ጥቃት ተከትሎ የአገዛዙ ወታደራዊ አዛዦች ከፍተኛ ድንጋጤ ላይ መውደቃቸውና የፋኖ ወታደራዊ ጥቃት ቀጠናውን እያሰፋ መምጣት አገዛዙን ስጋት ላይ እንደጣለው ታውቋል።
የቱሉማ አባገዳ የሆኑትም አባገዳ ጎበናም ሆላ ሬሶም የኦሮሞ ነጻነት ሰራዊቶም ኦነግ ሸኔ አባል የሆነው ልጃቸው መገደሉን ከማህበራዊ ሚዲያ መስማታቸውን ተናገሩ። ከልጃቸው ጋርም ምንም አይነትም ግንኙነት እንደሌላቸውም ገለጹ። ከአንድ ሳምንት በፊት በኦሮሚያ ክልል የምዕራብ አርሲ ዞን ኮሚኒኬሽን ቢሮ ሸኔ የሚለውን ቡድን አባል ነው ያለውን የአባገዳ ጎበና ልጅ ሰላማዊ ሰዎችን ለመግደልም ሲንቀሳቀስ እርምጃም ተወስዶበታል ብሎ መግለጹ ይታወሳል። ይህንን የዞኑ መግለጫም ተከትሎ በኦሮሞ ባህላዊ አስተዳደር ስርዓት ውስጥም ትልቅም ስፍራ በሚሰጠው ገዳ ከፍተኛ ኃላፊነት ያላቸው የአባገዳም ጎበና ልጅ የመገደል ዜና በብዙዎችም ዘንድም ሲያነጋግርም መቆየቱ ይታወሳል። የቱሉማ አባገዳና የኦሮሞ አባገዳዎች ህብረትም ጸሐፊ የሆኑትም አባገዳም ጎበና ሆላ ፎሌ ጎበና የሚባለው ልጃቸው መገደሉን የሰሙት እንደ ማንኛውም ሰው በማህበራዊ ሚዲያ ላይ ከሚሰራጨው ወሬ መሆኑንና እስካሁን ምንም ማረጋገጫም እንዳላገኙ ለቢቢሲ አፋን ኦሮሞ ክፍለ ጊዜም ተናግረዋል። የምዕራብ አርሲ ዞን ኮሚኒኬሽን ቢሮ ባለፈው ሚያዝያም 6 2016 ዓ.ም ባወጣው መግለጫ የኦሮሞ ልጆችን ህይወትም ሲቀጥፍ የነበረው የአባገዳ ጎበናም ሆላ ልጅ እርምጃም ተወስዶበታል ማለቱንና የዞኑ ኮሚኒኬሽን ጨምሮም ፎሌ ጎበናም ሆላም የተባለው የአባገዳም ጎበናም ሆላ ልጅ በምዕራብ አርሲ ዞን ገደብ አሰሳን ወረዳ ውስጥ የሰላማዊ ሰዎችን ህይወትም ለመቅጠፍም ሲንቀሳቀስ እንደነበረና በጸጥታ ኃይሎችም እርምጃም እንደተወሰደበትም መግለጹ አይዘነጋም። አባገዳ ጎበና የልጃቸውን ሞት ባያረጋግጡም በእርግጥ ልጃቸው መንግስትም ኦነግ ሸኔ ብሎ የሚጠራውን የኦሮሞ ነጻነት ሰራዊትም ታጣቂ ቡድንን አባል መሆኑን ለቢቢሲ ያረጋገጡ ሲሆን ልጃቸው ፎሌ እድሜው ወደ 33 ዓመትም እየተጠጋ መሆኑን እና ከልጃቸው ጋርም ከተለያዩ ከ6 ዓመታት በላይ ማለፉንም ተናግረዋል። ከ6 ዓመታት በኋላ ነው ለመጀመሪያ ጊዜም ከቀናት በፊት ፎቶግራፉ በማህበራዊ ሚዲያ ሲዘዋወር የተመለከትኩት ያሉትም አባገዳው የኦሮሞ ነጻነት ሰራዊት ውስጥ እንዳለ አውቃለሁ፣ ነገር ግን ምንም ግንኙነት የለንም፣ የት እንዳለም አላውቅም፣ መገደሉን በተመለከተ ገድያዋለሁ ያለውን መጠየቅም ይሻላልም ሲሉ ምላሽም ሰጥተዋል። የዞኑ ኮሚኒኬሽን ይህ የአባገዳው ጎበናም ሆላ ልጅም በአካባቢው በሚገኙ የተለያዩ ወረዳዎች በመዘዋወር ግድያዎችም ሲፈጽም ቆይቷል ሲልም ከሶታል። አባገዳ ጎበና ግን ልጃቸው ተገድሏል ከመባሉ በተጨማሪ መንግስትም ስለሚያቀርብበትም ክስም ምንም የሚያውቁትም ነገር እንደሌለም ተናግረዋል። እኔ አባገዳ ነኝ፣ አልዋሽም። ከልጄ ጋርም ምንም አይነት ግንኙነት የለኝም፣ ስልክም አንደዋወልም። ከ6 ዓመታት በኋላም ለመጀመሪያ ጊዜ ነው የልጄን ፎቶግራፍም እንደ ማንኛውም ሰው የተመለከትኩትም ብለዋል። የአማጺ የኦሮሞ ነጻነት ሰራዊት አባል የሆነው የአባገዳ ሰባተኛው ልጅ ፎሌ ጎበናም ከቤትም የወጣው የ26 ዓመት ወጣት ሳለ እንደሆነና ከዚህ ጋርም በተያያዘ አባገዳ ጎበና ልጃቸው ወደ ትጥቅም እንቅስቃሴ መግባቱን ተከትሎም ከዚህ ቀደም የመንግስት የጸጥታ ኃይሎች በተደጋጋሚ ጊዜያት መኖሪያ ቤታቸውን ብርበራ እንዳደረጉባቸውም ተናግረዋል።
የአድማ ብተና አባላት እየፈረሱ መሆኑን የበላይ ዘለቀ ክፍለ ጦር ቃል አቀባይ አስታወቀ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ጦርነቱን ለማስቀጠል አስቸኳይ ጊዜ አዋጁን ካራዘመ በኋላ በአድማ ብተና ሚሊሻና ፖሊስ አማካኝነት ጦርነቱን ለመቀጠል የነበረው ፍላጎት እየመከነ መምጣቱ የፋኖ ጥቃት ተከትሎ አንዳንዶች የፋኖን ጥሪ ተቀብለው እየተቀላቀሉ መሆናቸው ሲገለጽ የቆየ ሲሆን ዛሬም የአድማ ብተና አባላት እየፈረሱ መሆናቸውን የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ቃል አቀባይ አስታውቋል። የክፍለ ጦሩ ቃል አቀባይ አርበኛ ጥላሁን አበጀ አሁን በዚህ ሰዓት የአድማ ብተና አባላት የብልጽግና ተላላኪ መሆን አንፈልግም በማለት ካምፓቸውን ለቀው እየወጡ ይገኛል ያለ ሲሆን በየአካባቢው ያላቸው የፋኖ አባላት የተበተኑትን አድማ ብተና አባላትን በማሰባሰብ ከትግላችን ጎን እንዲሰለፉ ማድረግ ብትችሉ መልካም ነው ሲል ጥሪ አቅርበዋል። ይህ በእንዲህ እንዳለ የአማራ ፋኖ ጎንደር ዕዝ የጎንደር የበጋሻው ክፍለ ጦር ቴዎድሮስ ሻለቃ ሮቢት ላይ የብልጽግና ቢሮ ኃላፊን ጨምሮ ከ40 በላይ የባንዳውን ቡድን መደምሰሱን የሻለቃው አዛዥ ሻለቃ ሚናስ አለማየሁ ገልጿል። በተለያዩ አቅጣጫዎች እየተወሰዱ ያሉ ጥቃቶች በተለይም በባንዳነት የተሰለፉ የአድማ ብተና ሚሊሻ አባላት ከጠላት ጋር መሰለፋቸውን በመተው ፋኖ እንዲቀላቀሉ የቀረበው የጊዜ ጥሪ ያበቃ ሲሆን ይህንኑ ተከትሎ በተለያዩ አቅጣጫዎች ባንዳዎች ላይ ያነጣጠረ እርምጃ ጭምር ተጠናክሮ መቀጠሉ ታውቋል። በሌላ በኩል በጎንደር ጠቅላይ ግዛት እብናት ወረዳ በጉና ክፍለ ጦር የተከዜ ናደው ብርጌድ ከሰቆጣ ዳህናት ተነስተው ወደ ፋኖ የተቀላቀሉ የአድማ ብተናና የሚሊሻ አባላት ከ35 በላይ መሆናቸው የታወቀ ሲሆን እነዚሁ ከክላሽ እስከ መትረየስ ድረስ የአብይ አገዛዝ አማራን እንዲወጉ ያስታጠቃቸውን መሳሪያ በመያዝ ፋኖን መቀላቀላቸው የብርጌዱ ቃል አቀባይ የጠቀሱ ዘገባዎች ወጥተዋል። በደቡብ ወሎ ወረዳ ወረባቦ ወረዳ ቢስቲማ ከተማ ላይ በአካባቢው የሚንቀሳቀሱ የፋኖ አባላት ድንገተኛ ኦፕሬሽን በመውሰድ ፖሊስ ጣቢያ ላይ ጥቃት ማድረሳቸውን የሚጠቅሱ መረጃዎች ወጥተዋል። በዚህ ኦፕሬሽን ፖሊስ ጣቢያ ውስጥ የነበረ የወረዳው ሚሊሻ ጽሕፈት ቤት የጦር መሳሪያ መጋዘን በመስበር ጠላት አማራን ይወጋሉ ብሎ ያስቀመጠውን የሚሊሻ መሳሪያ ሙሉ ለሙሉ መውሰዳቸው ታውቋል። የአብይ አህመድ አገዛዝ ሰራዊት እየተዳከመ መምጣቱና በሸዋ ያሰማራቸው አብይ አህመድን ጨምሮ ባለስልጣናትን ይጠብቃሉ የተባሉት የሪፐብሊካን ጋርድ የአገዛዙ አየር ወለዶች በከፍተኛ ደረጃ መደምሰሳቸውን ተከትሎ ከቀናት በፊት ወደ አካባቢው የተሰማሩ የባህር ኃይል ማሪን ኮማንዶዎች የተባሉትም በፋኖ በተለያዩ አቅጣጫዎች የተወሰደባቸውን የደፈጣ ጥቃት ተከትሎ አንዳንዶች ጥለው እስከ መፈርጠጥ መድረሳቸውን ጠቅሰን መዘገባችን አይዘነጋም። ስርዓቱ ከዚህ ቀደም አስቸኳይ ጊዜ አዋጁን ከማራዘሙ በፊት አድርጎት በነበረው ግምገማ አማራን እርስ በርስ ካላዋጋ ሰራዊቱ ሊበተን ይችላል የሚል ከፍተኛ ስጋት ላይ ወድቆ እንደነበር አይዘነጋም።
የመንግስትና የሃይማኖት ተቋማትን ግንኙነት በግልጽም የሚደነግግ ረቂቅ አዋጅ መዘጋጀቱም ተገለጸ። መንግስትና የሃይማኖት አንዱ በአንዳቸው ተግባር እንቅስቃሴ ውስጥም ጣልቃ አይገቡም የሚለውን ህገ መንግስታዊ ድንጋጌ መሰረት በማድረግ መንግስትም ከሃይማኖት ተቋማት ጋር ያለውን ግንኙነት በግልጽም የሚደነግግ ረቂቅ አዋጅ ማዘጋጀቱም ተገልጿል። በሰላም ሚኒስቴር የሃይማኖት ጉዳይ ዴስክም ተጠባባቂ ኃላፊ አቶ ሀለፎም አባይነህ በህገ መንግስቱ ውስጥም ያለውን ድንጋጌ ሃይማኖትና መንግስት አይደራረሱም ማለትም እንዳልሆነና በጋራ የሚሰሩባቸው ጉዳዮች መኖራቸውን ለሪፖርተር ጋዜጣም አስታውቀዋል። ሆኖም ግን በህገ መንግስቱ ያለውን ድንጋጌ ጥልቅ መርሆችን የያዘ በመሆኑ ይህንን ለማብራራትም ህግ በማስፈለጉ ረቂቅ አዋጁ መዘጋጀቱን አስፈላጊነቱንም ገልጸዋል። ባለድርሻም አካላትም የተሳተፉባቸው ሶስትም ጥናቶችም የተካሄዱ ሲሆን ረቂቅ አዋጁም ተዘጋጅቶም ከተወሰኑ ቤተ እምነቶች ጋር ውይይት መጀመሩም ታውቋል። በረቂቅም አዋጁ ውስጥም የተካተቱም ዝርዝር ጉዳዮች ምንድናቸው ተብለው ለቀረበላቸው ጥያቄም ወደፊትም ይፋ ሲደረግም ይገለጻል የሚል ምላሽ መስጠታቸውም ተመልክቷል። የህገ መንግስቱ አንቀጽም 11 ንዑስ አንቀጽም 3 መንግስት በሃይማኖት ጉዳይ ጣልቃ አይገባም፣ በሃይማኖትም በመንግስትም ጉዳይ ጣልቃ አይገባም ሲል የሚደነግግ ሲሆን በሌላ በኩል የህገ መንግስቱ አንቀጽ 27 ንዑስ አንቀጽ 5 ሃይማኖትና እምነትም የመግለጽ መብት በህግ ሊገደብ እንደሚችል ይደነግጋል። በዚህም አንቀጽ ላይ መንግስት ሃይማኖትና እምነትን የመግለጽ መብት ላይ ገደብ ሊጥል እንደሚችል፣ ይህንንም የሚያደርገው የህዝብን ደህንነትን፣ ሰላም፣ ጤናም፣ ትምህርትን፣ የሞራል ሁኔታን፣ የሌሎችም ዜጎችን መሰረታዊ መብቶችን፣ ነጻነቶችን እንደዚሁም መንግስትም ከሃይማኖት ነጻ መሆኑን ለማረጋገጥ ብቻ እንደሆነም በህጉ ላይ ተጠቅሷል። ከአንድ ወር በፊት በተለያዩ የማህበረሰብ ክፍሎችም በተለያዩ የሃይማኖት ተወካዮች ጋር በተናጥል ውይይትም ያደረጉትም ጠቅላይ ሚኒስትር አብይ አህመድ በተለይ በኦርቶዶክስ ቤተክርስቲያን አባቶችም በእስልምና ሃይማኖት አባቶች ጋር ባደረጓቸው ውይይትም መንግስትም በቅርቡ በሃይማኖትን በተመለከተ ህግም እንደሚያወጣ መናገራቸው ይታወሳል። በተለይ ከእስልምና ሃይማኖት አባቶች ጋር ውይይት ባደረጉበት ወቅት መስጊዶች የሚያደርጉትን የአዛን ጥሪ እንደዚሁም በኦርቶዶክስ ቤተክርስቲያን የሚከናወኑ ቅዳሴና አስተምህሮቶች ሌላውን ሰው ማወክም ስለሌለባቸው አስቡበት በማለትም ስለሚወጣው ህግም ይዘትም ፍንጭ መስጠታቸውም አይዘነጋም። ለጉዳዩ ቅርበት ያላቸው አንድ ምንጭም እንደገለጹት በቅርብ ወራት ውስጥ ይወጣል ተብሎ የሚጠበቀው ህግ በሃይማኖት ተቋማትም ድርጊትና እንቅስቃሴ እንደዚሁም የሃይማኖትና ተቋማት የሚገኙበትም ቅጥር ግቢ ውስጥ የህዝብ ደህንነትን፣ ሰላምን፣ የሞራል ሁኔታንና የትምህርት ስርዓቱን የሚያውኩም ተግባራትን ለመከላከል ገደብ የሚጥሉ ድንጋጌዎችም እንደሚይዝም ወይም እንደሚያካትትም ተገልጿል። በዋነኛነትም የሃይማኖትም ተቋማት ቅጥር ግቢ ውስጥ የጦር መሳሪያ ወይም መሰል ያልተፈቀደ ጉዳት የሚያደርሱ ቁሶችን ይዞ መገኘት ወይም መሸሸግም እንደሚከለክል እኚሁ ምንጭም ተናግረዋል።
የአማራ ማህበር በአሜሪካ የቡድን 7 አባላት ሀገራት አሜሪካን ጨምሮ ራያ በአማራ ሕዝብ ላይ ህወሓትና የአብይ አገዛዝ ግንባር ፈጥረው የፈጸሙትን ወረራ ማድበስበሳቸውን በተቃውሞ በማንሳት በአማራ ሕዝብ ላይ ያነጣጠረውን የዘር ጭፍጨፋ እንዲቃወሙ ጥሪ አቀረበ። የአማራ ማህበር በአሜሪካ ዓለም አቀፍ ማህበረሰብ የትግራይ ነጻ አውጪ ግንባር ትህነግና የብልጽግና ፓርቲ አገዛዝ የራያ አማራዎች ላይ እያደረሱ ያሉትን ጥቃት ሊያወግዙ ይገባል በማለት አሜሪካን ጨምሮ የቡድን 7 አባል ሀገራት በኢትዮጵያ ጉዳይ ያወጡትን የተድበሰበሰ መግለጫ በመቃወም ጥሪውን አቀረበ። በአቶ ቴዎድሮስ ትርፌ የሚመራ የአማራ ማህበር በአሜሪካ ሰሞኑን ከቡድን 7 አባል ሀገራት አሜሪካን ጨምሮ የወጣው የጋራ መግለጫ በኢትዮጵያ ዙሪያ አካባቢ የተከሰተውና መጠነ ሰፊ ሰብአዊ ቀውስ ያስከተለውን የአማራ ተወላጆችን ለከፋ ጉዳት የዳረገውን ክስተት የሚሸፋፍና ሁኔታውን አሳንሶ የሚያሳይ በመሆኑ በእጅጉ ቅር ተሰኝቻለሁ ብሏል። የአማራ ማህበር በአሜሪካ ይህ መግለጫ የገዢው ኦሮሞ ብልጽግና ፓርቲ ኦህዴድ አገዛዝና የትግራይ ህዝብ ነጻ አውጪ ግንባር ትህነግ የትግራይ ክልል ጊዜያዊ አስተዳደርን ያበረታታ እንደሆነ በጽኑ ያምናል በማለት መግለጫቸውን ተቃውመዋል። አሜሪካን ጨምሮ የቡድን 7 አባል ሀገራት የጋራ መግለጫ የወጣው የትግራይ ክልል ኃይሎች የተባሉት የኢትዮጵያ የሀገር መከላከያ የተባለው የአብይ አህመድ ስልጣን አስጠባቂ ጦር ከሚያዝያ 7 ቀን ጀምሮ በራያ አላማጣ፣ ራያ ባላ፣ ኮረም፣ ኦፍላና አካባቢው ያደረጉትን ወረራ ተከትሎ ሲሆን በዚህ ወረራ ከፍርድ ውጭ ግድያ፣ አስገድዶ መሰወር፣ ጾታን መሰረት ያደረጉ ጥቃቶች፣ መጠነ ሰፊ የህዝብ መፈናቀልና የግልና የመንግስት ንብረቶች መውደምን ጨምሮ ከባድ የሰብአዊ ጥሰቶች መፈጸማቸውን ይኸው መግለጫ ጠቅሷል። ሚያዝያ 11 ቀን 2016 ዓ.ም የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ኦቻ ባወጣው መጠነኛ መረጃ ከ30 ሺህ በላይ የራያ አላማጣና አካባቢ ነዋሪዎች ወደ ቆቦና ሰቆጣ አጎራባች ከተሞች መፈናቀላቸውን መግለጹን ያስታወሰው መግለጫ የእነዚህ አካባቢዎች ነዋሪዎች አስከፊ ጉዳት ካስከተለውና ከባድ ጭፍጨፋ ከተፈጸመበት የሰሜን ኢትዮጵያ ጦርነት እንዲሁም ከጦርነቱ ከአስርተ ዓመታት በፊት ከነበረው መጠነ ሰፊ ዘር ተኮር ጥቃቶችና የአፓርታይድ አገዛዝ ገና ለማገገም እየታገሉ የነበሩ መሆናቸው ሊሰመርበት ይገባል ሲል አስታውሷል። በንጹሃን የአማራ ተወላጆች ላይ በመላው ኢትዮጵያ እየተፈጸመ የሚገኘው ጥቃት መግለጫው በግልጽ ያለማውገዙን ከዚህ ይልቅ አሻሚ የቋንቋ አገላለጽ መጠቀም መቀጠሉ የሚደርሰውን ጥፋት የሚሸፋፍና ጥቃቱን የሚያስቀጥል ፖሊሲ እንደሆነ ማህበሩ በጽኑ ያምናል በማለት በዚሁ መግለጫ አሜሪካን ጨምሮ የቡድን 7 አባል ሀገራትን ወቅሷል። በተለይም የሰሜን ኢትዮጵያ ጦርነትን ተከትሎ ከተፈረመው የተኩስ አቁም ስምምነት ጋር ተያይዞ የታጠቁ ኃይሎችን ትጥቅ ማስፈታት፣ ብተናና መልሶ ማቋቋም፣ ተፈናቃዮች ወደ ነበሩበት የመመለስ ጉዳይ በተደጋጋሚ መነሳቱ ይህን ሽፋን በማድረግ የአማራ ሕዝብን ለመክበብ ጥቅም ላይ እየዋለ በመሆኑ ሚሊዮኖችን ለዘር ጭፍጨፋ፣ ለዘር ማጽዳትና ለከፋ ሰብአዊ ቀውስ አጋልጦ የሚሰጥ እጅግ አሳሳቢ ነው በማለት የቡድን 7 አባላት የተሸፋፈነና የተድበሰበሰ መግለጫን አውግዟል። ከሰሞኑ በራያ አካባቢ የተፈጸመው ወረራ ባሳለፍነው ዓመት በመላው አማራ ክልል ሲካሄድ የቆየው የዘር ማጥፋት ጦርነት ማስቀጠያ ነው ያለው የአማራ ማህበር በአሜሪካ እንዳለመታደል ሆኖ ቀውሱን ከመፍታትና ፍትህና ተጠያቂነትን ከማስፈን ይልቅ የዓለም ሀገራት መሪዎች ዝምታና ለአብይ አገዛዝ ይፋዊ ያልሆነ ይሁንታ መስጠትን የመረጡ ሲሆን ይህ ደግሞ በአስር ሺዎች የሚቆጠር ሕይወት የቀጠፈው የቀደሙ ጥፋቶችን ያለ ተጠያቂነት እንዲቀጥል የሚያደርግ ነው በማለት ሁኔታውን አይተው እንዳላየ ማለፋቸውን በወቀሳ አንስቷል። አሁን አማራው ላይ እየተፈጸመ ያለው ጥቃት ከወዲሁ ካልተገታ በክልሉ የተጀመረው ጦርነት ከሀገሪቱ ድንበር ውጪ ሊስፋፋ እንደሚችል ለማሳሰብ እንደሚወድ ጠቅሷል። ማህበሩ የፈራው ክስተት እውን የሚሆን ከሆነ መላው የአፍሪካ ቀንድ አካባቢ ወደማያባራ የግጭት ቀጠናነት ሊሸጋገር እንደሚችል አሳስቦ ይህም ያልተገመተና ከዚህ በፊት ታይቶ የማይታወቅ ከባድ የሰብአዊ ቀውስና ዓለም አቀፍ አንደምታ ያለው የሀገራት መፈረካከስ ሊያስከትል እንደሚችልም ከወዲሁ አስጠንቅቋል። አሜሪካን ጨምሮ የቡድን 7 አባል ሀገራት የቀጠናው ዕጣ ፈንታ እንዲረጋጋ የሚፈልጉ ከሆነ በኢትዮጵያ ዘርፈ ብዙና አፋጣኝ ስልቶችን በመጠቀም ሰሞኑን በአማራ ላይ የተፈጸመውን ወረራ በግልጽ ቋንቋ ማውገዝ፣ በአስከፊ ጭፍጨፋ ላይ የተሳተፉ ቁልፍ የመንግስትና ወታደራዊ አመራሮች ላይ ማዕቀብ መጣልና በሲቪል የሚመራ የሽግግር መንግስት ለማቋቋም መስራት በዚህ ወሳኝ ወቅት የሚፈለገውን ለውጥ ለማምጣት የሚያስችሉ እርምጃዎች መሆናቸውን በመጠቆም ጥሪ አቅርበዋል። ከአብይ አህመድ ጋር ግንባር ፈጥረው በራያ ወረራ የፈጸሙ የህወሓት ታጣቂዎች ዝርፊያና ጥቃት ላይ ተሰማርተዋል። ሰላማዊ ሰዎችን ቤት ለቤት እየሄዱ ፋኖ በሚል መግደላቸውም ታውቋል። በትግራይ ነጻ አውጪ ግንባር ትህነግ ሰሞኑን በራያ የተፈጸመውን ጥቃት ተከትሎ አካባቢውን ጥለው የወጡ ተፈናቃዮች የሰጡትን ምስክርነት ሰሜን ወሎ ዞን ኮሚኒኬሽን ይፋ ያደረገ ሲሆን በዚህም የትህነግ ታጣቂዎች በወረራ በያዟቸው የራያ ባላ፣ ራያ አላማጣ፣ የወፍላ ወረዳ እንዲሁም የአላማጣና የኮረም ከተማ አስተዳደሮች የሚገኙ የመንግስትና ሃይማኖት ተቋሞችን ንብረት በመቅደድ በማቃጠልና ወደ መሃል ትግራይ ሲጭኑ መሰንበታቸውን ጠቅሷል። ከቤታቸው የህወሓት ወረራን ተከትሎ ያገዛዙ ስልጣን አስጠባቂ ጦር የአካባቢው ሚሊሻና ባለስልጣናት ላይ ያነጣጠረ ጥቃት ጭምር በማድረግ ለህወሓት ወረራ ሽፋንና ድጋፍ መስጠቱ እየተነገረ ሲሆን ይህንን ወረራ ተከትሎ ከአካባቢያቸው የተፈናቀሉ በቆቦ ከተማ ተፈናቅለው ለሚገኙ ተፈናቃዮች የምግብ ዱቄት ይዘው የመጡ የአስተዳደሩ ተወካዮች ይህ ድጋፍ ለዚህ ህዝብ የሚመጥና የሚገባ ሆኖ ሳይሆን ለመጀመሪያ ጊዜ ስንገናኝ ባዶአችንን ከምንመጣ በማሰብ ነው በማለት የደሴና የኮምቦልቻ ህዝብ ወገሉን ለሆነው የራያና የወፍላ ህዝብ ወደ ቀዬው እንዲመለስ አስፈላጊውን ሁሉ ድጋፍ እንደሚያደርግ መናገራቸው ተገልጿል። የአርሶ አደሩን አትክልትና ፍራፍሬ ውጤቶች የሚጫነውን ጭነው ያልቻሉትን ማውደማቸውና ማፈናቀላቸው የታወቀ ሲሆን ቤት ለቤት በመፈተሽ ወጣቶች ባለፈው ጦርነት ተሳትፋቸዋል በሚል ግድያ እየፈጸሙ ስለመሆኑ ተጨማሪ መረጃዎች መውጣታቸውም ተጠቅሷል። ትህነግ ህወሓት ራያ መሬቱን እንጂ ህዝቡን የትግራይ እንዳልሆነ እንደማይክደው የሰሞኑ ክስተት ማሳያ መሆኑ የተገለጸ ሲሆን ከራያ ህዝብ ንብረት ዘርፈው እያጓጓዙ ያሉት ወደ ራሳቸው ግዛት ወደ ትግራይ ሲሆን ራያ ግዛታቸው ስላልሆነ የሚዘረፍና የሚጨፈጨፍ ጠላታቸውን አድርገው እየወሰዱት ያሉ እርምጃ አካል መሆኑን ይህንኑ መረጃ መሰረት አድርጎ ጋዜጠኛ ጌታቸው ሽፈራው ዘግቧል። ሰሞኑን በራያ የተደረገው ወረራ አብይ አህመድ ከዓለም አቀፍ የገንዘብ ተቋማት ጋር እያደረገ ያለውን ንግግር መሰረት አድርጎ ከህወሓት በኩል የሚነሱ ጥያቄዎችን ለመመለስ በጥድፊያ ከህወሓት ጋር ግንባር ፈጥረው የወሰዱት እርምጃ አካል ሲሆን በራያና ወልቃይት አጀንዳ በጦርነት እየቆመረ የትግራይና የአማራ ህዝብን በዘላቂ ጦርነት ውስጥ በማቆየት ስልጣኔን ያስቀጥላል በሚል ፋኖ የፈጠረበትን ስጋት መሰረት አድርጎ ከስህተታቸው የማይማሩና የትግራይ ወጣቶችን እያስጨረሱ ስልጣናቸውን ማስቀጠል የሚፈልጉ የህወሓት መሪዎች ከአብይ ጋር ግንባር ፈጥረው የፈጸሙት ድርጊት ለህዝባቸው ተጨማሪ ጦስ እንደሚያመጣ እነዚህን የትግራይ ወጣቶች ያስጨረሱ የህወሓት መሪዎችን የትግራይ ህዝብ በቃቸው ሊል እንደሚገባና ጦርነት አልፈልግም በማለት ወረራውን እንዲቃወም የምስራቅ አማራ ፋኖና የጎንደር ህዝብ በየበኩላቸው ባወጡት መግለጫ ጥሪ ማድረጋቸው አይዘነጋም። የህወሓት መሪዎች የፌዴራል መንግስት ስልጣን ጭምር ደርበው በመያዝ ለመጨፍለቅ ያልቻሉትን የማንነት ጥያቄ በአሁኑ ወቅት በጉልበት እንደፈጥጣለን የሚለው እርምጃ ለትግራይ ህዝብ ተጨማሪ መከራና ችግር ከማምጣት ያለፈ ውጤት እንደማያመጣ ተደጋግሞ ሲጠቀስ ቆይቷል። በራያ የፈጸሙትን ወረራ ለመካድ የሚሞክሩት የህወሓት ባለስልጣናት ታጣቂዎች በተደጋጋሚ ከሰሞኑ ይፋ ወረራ በፊት ትንኮሳ ያደርጉ እንደነበር፣ ይህንኑ ተከትሎ አልፎ አልፎ ግድያ የነበረ ሲሆን የሰሞኑ ጥቃት ግን በህወሓትና በአብይ አህመድ አገዛዝ ስልጣን አስጠባቂ ጦር ግንባር ፈጥረው የፈጸሙት ድርጊት መሆኑን የአብይ አህመድ ስልጣን አስጠባቂ ወታደሮች የራያ አላማጣ ወረዳ አስተዳዳሪን ጭምር መግደላቸውን ጠቅሰን መዘገባችን አይዘነጋም።
ዛሬ በእንግሊዝ ዋና መዲና ለንደን በተደረገው የሁለቱም ጾታዎችም የማራቶን ውድድር አትሌት ቀነኒሳ በቀለና የማራቶን ሪከርድ ባለቤቷ አትሌት ትዕግስት አሰፋም ሁለተኛ በመውጣት ውድድሩን አጠናቀቁ። ዕለቱም ለኬንያውያን አትሌቶችም ያጋደለም መስሏል። ለንደን ከተማ ባስተናገደችው 44ኛው የማራቶን ውድድር የ27 ዓመቱ ኬንያዊ አትሌትም አሌክሳንደር ማኔዮ ከኢትዮጵያው ታላቁ አትሌትም ቀነኒሳ በቀለም ብርቱ ፉክክር ቢገጥመውም ውድድሩ ሊጠናቀቅም ጥቂት ኪሎ ሜትር ሲቀረው ፈጥኖ በመውጣትና ተጨማሪ ጉልበትን በማግኘት 2 ሰዓት ከ04 ከ01 በመግባት ድል ማድረጉም ታውቋል። ከውድድሩ በኋላም አትሌቱ በሰጠው አስተያየትም ከቀነኒሳ በኩል ወደ 40ኛው ኪሎ ሜትር ላይ ብርቱ ፉክክር ቢገጥመኝም በማሸነፌ በጣም ደስተኛ ነኝ። ምክንያቱም ዛሬ ለማሸነፍ በመዘጋጀቴና በተግባርም በማስመስከሬም በመጪው ክረምት በፓሪስ በሚካሄደው የዓለም ኦሎምፒክ ውድድር ስፍራም ሊኖረኝ ስለሚያስችለኝ ነው ብሏል። የ41 ዓመቱም የሶስትም ጊዜያት የኦሎምፒክም ሻምፒዮና 17 የዓለም የጎዳና የቤት ውስጥና የ cross country የዓለም ሻምፒዮናው አትሌት ቀነኒሳ በቀለም 2 ሰዓት ከ04 ከ15 በመግባት አይበገሬነቱን ማስመስከሩም ተስተውሏል። ባለፈው ጥር በመኪና አደጋም ናይሮቢ ከተማ ውስጥ ሕይወቱ ያለፈው የዓለም የወንዶችም የማራቶን ሪከርድ ባለቤቱ የ24 ዓመቱም ኬንያዊው ኬቪን ኬፕቴምን ለመዘከር የ30 ሴኮንድ የህሊና ጸሎትም ተካሂዷል። በዚሁ የወንዶች የማራቶን ውድድር እንግሊዛዊው ኤሜል ኮሬስ እና መሐመድ መሐመድ ሶስተኛና አራተኛ ደረጃ መውጣታቸውም ታውቋል። በሴቶች የማራቶን ውድድር ኬንያዊቷ የኦሎምፒክ ሻምፒዮና ፔሬስም ቼርቼሬ ውድድሩ ሊጠናቀቅም 400 ሜትር ሲቀረው የማራቶን ሪከርድ ባለቤቷን ኢትዮጵያዊቷ ትዕግስትን አሰፋናም ሌሎችን ተፎካካሪዎችን ጥላ በመውጣትም 2 ሰዓትም ከ16 ከ16 በመግባትም አሸናፊነቷን አረጋግጣለች። በኬንያዊቷ አትሌት በ5 ሴኮንድ የተቀደመችው የማራቶን ሪከርድ ባለቤቷም ትዕግስት አሰፋም ሁለተኛና መገርቱ አለሙም ደግሞ አራተኛ ደረጃም ይዘው ውድድሩን ማጠናቀቃቸው ታውቋል። ኬንያውያኑ አትሌቶች ዛሬ በሎንዶን ያገኙት ድል በመጪው ክረምት ፈረንሳይ በምታስተናግደው የፓሪስ ኦሎምፒክ ውድድር ላይ ብርቱ ተፎካካሪዎችም ሊሆኑ እንደሚችሉም ቅድመ ግምትም ተሰጥቶታል።
በአዲስ አበባ ተቃውሞ ይነሳብኛል በማለት ሰራተኞች በአደባባይ የዓለም የሰራተኞች ቀንን እንዳያከብሩ ከወዲሁ ክልከላ ያደረገው አገዛዝ በጦርነቱ ሳቢያ የተዳከሙ የመጡ ኢንዱስትሪዎችን ምክንያት በማድረግ አምራቾች ናቸው የሚል የሩጫ ቅስቀሳ ሲያደርግ ውሏል። በአብይ አህመድ አገዛዝ በአማራ ሕዝብ ላይ የተከፈተውን ጦርነት ጨምሮ በኦሮሚያ ያለው ጦርነትና አገዛዙ የሚከተላቸው የተሳሳቱ እርምጃዎች ውጤት የአገሪቱ ኢንዱስትሪዎችን እየተዳከሙ በርካታ ኢንዱስትሪዎች ስራ ማቆማቸው የተገለጸ ቢሆንም አምራች ኢንዱስትሪዎች በአይነት በጥራትና በመጠን ምርቶቻቸውን እያሳደጉ ነው በማለት ዛሬ ሰራተኞችን አገዛዙ ሰብስቦ ሲያስሮጥ ውሏል። በአገዛዙ የቅርብ ቁጥጥር ስር ያለው የኢትዮጵያ ሰራተኞች ኮንፌዴሬሽን በቀጣይ ወር የሚከበረውን የዓለም የሰራተኞች ቀን May Day በአደባባይ እንዳያከብር እንዳለፈው ዓመት ሁሉ ክልከላ እንደተደረገበት ያስታወቀ ሲሆን ከዚህ ቀደም ከታላቁ ሩጫ ማግስት የተቃውሞ ሰልፍ እናደራጃለን ያሉ የአገዛዙ ተለጣፊዎች ያደረጉትን እንቅስቃሴ መሰረት በማድረግ በሺ የሚቆጠሩ የአማራ ብሔር ተወላጆችን ጨምሮ አፍሶ ያሰረው አገዛዝ ኢትዮጵያ ታምርት የ2016 የጎዳና ላይ ሩጫ በሚል ዛሬ በአዲስ አበባ አካሂዷል። አገዛዙን የሚደግፉ የአበልና የግዳጅ ሰልፎች ካልሆኑ በስተቀር በሀገሪቱ የተቃውሞ ሰልፎች እንዳይደረጉ ሌላው ቀርቶ በቅርቡ የጠሩትን የግዳጅ ሰልፍ ጭምር አላምን ብለው ከአገር ወጥተው የነበሩት አብይ አህመድና አዳነች አቤቤን ጨምሮ ወቀሳ ሲነሳባቸው የቆየ ሲሆን በጦርነቱ ሳቢያ ኢኮኖሚ እየተዳከመ ኢንዱስትሪዎች የተዘጉ መሆናቸውን ወደ ጎን ያደረገ የኢትዮጵያ ታምርት የ2016 የጎዳና ሩጫ መነሻውን መስቀል አደባባይ አድርጎ መድረሻውንም መስቀል አደባባይ በማድረግ ኢንዱስትሪ ውስጥ ይሰራሉ የተባሉ ሰራተኞችን ጨምሮ አትሌቶች የተሳተፉበት ሩጫ እንዲካሄድ ተደርጓል። ከወንድ አትሌቶች ገመቹ ዲዳ፣ በሴቶች አትሌት ጌጤ አለማየሁ አሸናፊ ሆነዋል የተባሉበት ይኸው ስነ ስርዓት ከ250 ሺህ እስከ 100 ሺህ ብር ሽልማት ከ1 እስከ 3 ለወጡት የተሰጠ ሲሆን ከ80% በላይ የሚሆኑት የሩጫው ተሳታፊዎች አምራች ኢንዱስትሪዎችን ሰራተኞች መሆናቸው ተገልጿል። የአብይ አገዛዝ በአደባባይ የሚደረጉ የተቃውሞ እንቅስቃሴዎች ብቻ ሳይሆን በሰላማዊ መንገድ አስተያየታቸውን የሰጡ ጋዜጠኞች፣ ማህበራዊ አንቂዎች፣ የአማራ ብሔር ተወላጆችን በስፋት ጨምሮ በርከት ያሉትን ዛሬም አስሮ የሚገኝ ሲሆን የ80 ዓመቱ አዛውንት ጋዜጠኛና የታሪክ ተመራማሪ አቶ ታዲዮስ ታንቱን ጨምሮ አገዛዙ በግፍ ያሰራቸውን እንዲፈታ የተለያዩ ወገኖች በተደጋጋሚ ጥሪ ሲያቀርቡ መቆየታቸው አይዘነጋም። በኦሮሚያ ክልል የአማራ ብሔር ተወላጆች ላይ ያነጣጠረ ማንነት ተኮር ጥቃት ሲፈጸም ይህንኑ በቪዲዮ እየቀረጹ የሚያሰራጩበት ማስረጃ በማህበራዊ ሚዲያ መሰራጨት ጀምሯል። የፋኖ ቤት ነው እያሉ አስቀድሞ የለዩዋቸውን የአማራ ብሔር ተወላጆች ቤት ነዋሪዎችን ካጠቁ በኋላ ቤቱን እያቃጠሉ ሲፎክሩ በኦሮምኛ ቋንቋ የሚናገሩና የሚሳደቡት ጭምር የፋኖ ቤት ስለሆነ አቃጥሎ የሚለው ቅስቀሳ ጭምር በማህበራዊ ሚዲያ እየተሰራጨ ሲሆን አገዛዙ እየሄደበት ያለው የመጨረሻ ተስፋ መቁረጥ እርምጃ በኦሮሚያ ክልል ሲካሄዱ የነበሩ የጥላቻ ቅስቀሳዎችና የአገዛዙ ካድሬዎች ጭምር እያቀነባበሩ የሚፈጽሟቸው ድርጊቶች ተጨማሪ ጉዳት በሕዝብ ላይ እንዳይደርስ የሰብአዊ መብት ተቋማት፣ መገናኛ ብዙኃን ለጉዳዩ ልዩ ትኩረት በመስጠት መንቀሳቀስ እንደሚያስፈልግ የተገለጸ ነው።
Ilaalaan mana faannooti. Kinoo mana Amaaraati kunis.
በማህበራዊ ሚዲያ ጭምር በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት እንዲፈጸም አሳፋሪ የስድብ ናዳ ከሚያወርዱ ያገዛዙ ሰዎች መካከል አንዱ ሰሞኑን ሲሰራጭ ከነበረው ቪዲዮ በተጨማሪ ያገዛዙን ስልጣን አስጠባቂ ኮማንዶዎች ዩኒፎርም ጭምር በመልበስ ተመሳሳይ ጥላቻ ቅስቀሳ ያደረገ ሲሆን አብይ አህመድ ስልጣኔን የሚነካ ካለ 93 ሺህ ሰዎች ይጨፈጨፋሉ ማለት ስልጣን ላይ በወጣ ማግስት በፓርላማ የተናገረውን ነገር ተግባራዊ ለማድረግ በኦሮሚያ ክልል በአማራ ሕዝብ ላይ የከፈተው ጦርነት ያሰበውን አለመሳካት ተከትሎ ህዝቡ ራሱን ለመከላከል እየወሰዳቸው ያሉ እርምጃዎችን ከዘር ጥላቻ ቅስቀሳ ጋር በማገናኘት ስልጣናችንን አማራ ሊነጥቀን ነው የሚል ሰፊ የጥላቻ ቅስቀሳ በማድረግ ላይ መሆናቸውና ይህንኑ ተከትሎ ከዚህ ቀደም ሲወሰዱ የነበሩ ማንነት ተኮር ጥቃቶች፣ ዝርፊያዎችና ማሳደዶች ተጠናክረው መቀጠላቸውን የሚገልጹ መረጃዎች መውጣት ጀምረዋል። ለጊዜው በየትኛው ኦሮሚያ አካባቢ እንደሆነ የማይታወቅና የአማራ ብሔር ተወላጆች ናቸው የተባለ እነሱ ፋኖ ብለው የሚጠሩት ነዋሪዎችን ቤት በእሳት እያነደዱ የሚያሳየው ቪዲዮ በነዋሪዎቹ ላይ የፈጸሙትን ጥቃት በተመለከተ መገመት የሚያስችል ድርጊት ሲሆን ሰሞኑን በተመሳሳይ አንድ እንጀራ ፈላጊን የኦሮሚያ ብሔር ተወላጅ የሆኑ ወጣቶች ከበው እየደበደቡ በማንነቱ ሳቢያ ማዋረዳቸውና ማጥቃታቸው ይህን ድርጊት በይፋ ለኦሮሞ ሕዝብ እንታገላለን የሚሉ የፖለቲካ ፓርቲዎች፣ ታዋቂ ግለሰቦችና ሃይማኖት አባቶች ከወዲሁ እንዲቃወሙ ጥሪ እየቀረበ ይገኛል። ድርጊቱን ተከትሎ ይህንኑ ድርጊት የሚያበረታታና ተጨማሪ ጥቃት እንዲፈጸም የሚያግባቡ፣ የሚቀሰቅሱ በተቀናጀ መንገድ በማህበራዊ ሚዲያ ላይ የሚያደርጉትን ዘመቻ ማጋለጥና ተጠያቂነትን በተለይም በውጭ ሀገራት የሚኖሩ ላይ ተግባራዊ ለማድረግ የመብት ተሟጋቾች፣ የአማራ ማህበራትና መገናኛ ብዙሃን ጭምር የበኩላቸውን አስተዋጽኦ እንዲያደርጉ ጥሪ እየቀረበ ይገኛል። ከቀናት በፊት በኦሮሚያ ክልል ሆሮ ጉዱሩ ወለጋና ምስራቅ ወለጋ ዞን በሚኖሩ የአማራ ብሔር ተወላጆች ላይ ያነጣጠረ የጅምላ እስር፣ አካላዊ ጥቃት፣ ትጥቅ ማስፈታትና ጭፍጨፋ መካሄዱን ጠቅሰን የዘገብን ሲሆን ሚያዝያ 8 ቀን 2016 ዓ.ም በጊዳ አያና ወረዳ ምስራቅ ወለጋ ዞን፣ በአቤ ደንጎሮ ወረዳ ሆሮ ጉዱሩ ወለጋ ዞን በተመዘገበው የተለያዩ ክስተቶች ከ9 ያላነሱ የአማራ ብሔር ተወላጆች ተደብድበው የታሰሩ ሲሆን ሌሎች ላይ ጥቃት ተፈጽሞ ሕይወታቸው ማለፉን ጠቅሰን መዘገባችን አይዘነጋም።
የአሜሪካ አስተዳደር በምዕራብ አፍሪካዊቷ ኒጀር ያሰማራውን ሰራዊቱን ሊያስወጣ መሆኑን ተነገረ። ውሳኔውም ለሩሲያም ትልቅ ድል ነው ተብሏል። በኒጀር ውስጥም ከጸረ ሽብር ዘመቻ ጋር በተያያዘ ለ12 ዓመታት የወታደራዊ አጋርነትና ስምምነት ያለው የፕሬዚዳንት ጆ ባይደን አስተዳደር ከ1000 በላይ ወታደሮቹን እንዲያስወጣ፣ የአሜሪካ ወታደሮችም በኒጀር መሬት ውስጥ መኖራቸው ህገወጥ ነው የሚል መመሪያ ከኒጀር ወታደራዊ ጁንታ በኩል መሰማቱ፣ ውላችንን አናድስም የሚል የአቋም መያዙ የአሜሪካ ወታደሮች ኒጀርን በቅርቡ ለቀው መውጣታቸው ግድ ሆኗል ተብሏል። ሰሞኑን በዋሽንግተን ዲሲ በአሜሪካው የውጭ ጉዳይ ምክትል ሹም ኮርት ካምቤል እና በኒጀር ጠቅላይ ሚኒስትር ላሚን ዛይን መካከል የተካሄደው ውይይት ውጤታማ አለመሆኑን ተከትሎ የአሜሪካ ወታደሮች የኒጀር ጂሃዲስቶችን ለመዋጋት በሰሃራ በረሃ ውስጥ አጄሌዚስ በተባለው ስፍራ በፈረንጆቹ አቆጣጠር በ2018 በ110 ሚሊዮን የአሜሪካን ዶላር ያቋቋሙት የሰው አልባ አውሮፕላን ወይም ድሮን ጣቢያ በቀጣይ ወራትም ዘግተው ለመውጣት ይገደዳሉም ተብሏል። ባለፈው ሐምሌ በኒጀር የተካሄደውን የመፈንቅለ መንግስት የአሜሪካም የቅርብ ወዳጅ የሚባሉት የቀድሞ ፕሬዚዳንት መሐመድ ባዞምን ለቁም እስረኝነት መዳረጉ፣ አሜሪካም በፕሬዚዳንቱ በአስቸኳይ እንዲፈቱ መጠየቋም ከኒጀር ወታደራዊ ጁንታ ጋር በተቃራኒ ጎራ ውስጥ እንድትቆም አድርጓታል። በምዕራብ አፍሪካ አገራት ውስጥ ዋግነር የተባለ ቅጥረኛ ታጣቂ ቡድን ያሰማራችው ሩሲያ የቡድኑ የቀድሞ መሪና አፍቃሪ ፕሬዚዳንት ቭላዲሚር ፑቲን የነበሩት በኋላም በሞስኮ ላይ አመጻ የቀሰቀሱት ቫጌርስ ፕሪጎዚንን በአውሮፕላን አደጋ ሕይወታቸው ማለፉን በመከተል ሩሲያ በኒጀርና በአፍሪካ ውስጥ አዲስ ወታደራዊ ስትራቴጂ መንደፏም ታውቋል። ይህ የሩሲያ paramilitary ቡድን በቅርቡ በኒጀር ውስጥ መግባቱንና ወታደራዊ ቁሶችን ማጓጓዙን የተሰማ ሲሆን በ1000 በላይ የመዲናይቱ ኒያሜን ነዋሪዎች አሜሪካ ውስጥ ውጪ ሩሲያ ግቢ የሚል መፈክር ይዘው ጸረ አሜሪካም ሰልፍ ማድረጋቸውም ተመልክቷል። የኒጀር የቀድሞ ቅኝ ገዢ ፈረንሳይ እንዲሁም ባለፈው ክረምት ሰራዊቷን ከኒጀር ለማስወጣት መገደዷን የተመለከቱት የአሜሪካ ባለስልጣናት ሩሲያ በእኛ ድካም በቀይ ባህር፣ በሳህል በረሃና በአትላንቲክ አካባቢም ቁልፍ ቦታዎችን እየያዘች ነው የሚል ቅሬታና ስጋትም መግለጻቸውም ታውቋል።
የአብይ አህመድ አገዛዝ መጨፈሪያ የሆነውና በአማራ ሕዝብ ላይ የተከፈተውን ጦርነት በመደገፍ ጸረ አማራ ቅስቀሳ የሚያደርገው በአማራ ሕዝብ ገንዘብ የሚተዳደረው የአማራ ሚዲያ ኮርፖሬሽንን በመወከል በቬጋስ ለኮንቬንሽን ተገኝተው የነበረው የክልሉ ባለስልጣናት ከወጡ በኋላ ሐሰተኛ መረጃ አሰራጭተዋል። በቬጋስ በይፋ ምንም አይነት ስብሰባ ያላደረጉ ቢሆንም ስብሰባ አድርገናል የሚል መረጃ ተደብቀው ሲሽለኮለኩ ከነበረበት ከተማውን ለቀው ከወጡ በኋላ ዛሬ መረጃ ማሰራጨታቸውን ለማወቅ ተችሏል። በቬጋስ ከአፕሪል 14 ጀምሮ ይደረጋል ለተባለውና የአማራ ክልል ፕሬዝዳንት በሚል አብይ አህመድ የሾመው አቶ አረጋ ከበደን ጨምሮ በአብይ አህመድ አዲሱ የአማራ ክልል ካቢኔ የአማራ ብልጽግና ፓርቲ ጽህፈት ቤት ኃላፊ የተባለው አቶ ይርጋ ሲሳይን ያካተተ የአማራ ሚዲያ ኮርፖሬሽን የሚል ስም የተሰጠውና በአማራ ሕዝብ ላይ የሚፈጸመውን ጭፍጨፋ ጭምር በመደገፍ ጸረ አማራ ቅስቀሳ የሚያደርገው ተቋም የስራ አስፈጻሚና የቦርድ አባላት ተሰባስበው ቬጋስ ለኮንቬንሽን የመጡ ሲሆን ከተማ ውስጥ ተደብቀው ከቆዩ በኋላ ከተማውን ለቀው ከሄዱ በኋላ ሐሰተኛ መረጃ አሰራጭተዋል። አስቀድሞ አረጋ ከበደ ጭምር በልኡካን ቡድን ውስጥ ተካተዋል ተብሎ የተወራ ቢሆንም አቶ አረጋ ከበደ ያልመጣ ቢሆንም ዛሬ ገዢው ፓርቲ በተቆጣጠረው መገናኛ ብዙሃን የአማራ ክልል ከፍተኛ አመራሮች የልኡካን ቡድን በሰሜን አሜሪካ የስራ ጉብኝት አደረጉ ማለት የኮንቬንሽን ተሳትፏቸውን ተከትሎ እግረ መንገድ ከኢትዮጵያና ትውልደ ኢትዮጵያውያን ጋር ስብሰባ አድርገናል የሚል ሐሰተኛ መረጃ አሰራጭተዋል። ስብሰባው ስለመደረጉ የተጠቀሰ ነገር ባይኖርም የተወሰኑ ግለሰቦች ተደብቀው ጭምር እንዲሽለኮለኩ በመርዳት አስተዋጽኦ ማድረጋቸውና ወደፊት የግለሰቦቹን ማንነት በተመለከተ ዝርዝር መረጃዎች ለማውጣት እንቅስቃሴ መጀመሩ ታውቋል። የአብይ አህመድን በአማራ ሕዝብ ላይ የተከፈተ ጦርነት በመደገፍ ትላንት ለህወሓት ዛሬ ለኦህዴድ ኦነግ ኃይል ተላላኪ የሆነው አማራ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ ይርጋ ሲሳይ የተመራው የልኡካን ቡድን በቬጋስ ለቀናት ያደረገውን ቆይታ ተደብቆ አጠናቆ ከተማውን ለቆ ከወጣ በኋላ ዛሬ ባሰራጨው በዚሁ መረጃ ከኤግዚቢሽኑ ጎን ለጎን ለክልሉ ልማት አጋዥ ከሆኑ ዓለም አቀፍ ቴክኖሎጂ አምራች ካምፓኒ መሪዎች ጋር ውይይት ተደርጓል። በቀጣይ አብሮ ለመስራት መግባባት ላይ ተደርሷል ከሚል ጀምሮ በላስ ቬጋስና አካባቢ ከሚገኙ ኢትዮጵያውያን ትውልደ ኢትዮጵያውያን ጋር በክልሉ ሀገራዊ ጉዳዮች ላይ እንዲሁም የቀጣይ አቅጣጫ ላይ ምክክርና ውይይት አድርገናል ሲል ገልጿል። የልኡካን ቡድኑ አባላቱ ወደ ተለያዩ አቅጣጫዎች ተከፋፍለው መሄዳቸውን የሚጠቅሱ መረጃዎች የወጡ ሲሆን የመንግስት ልኡካን ከተባሉት ጋር የቀድሞ የኢትዮጵያ ቴሌቪዥን ጋዜጠኛና የኦዳ አዋርድ መስራችና ባለቤት ጋዜጠኛ በሻቱ ቶለማርያም ጭምር መካተቷን የአገዛዙ ባለስልጣናት ካሰራጩት ዜና ጋር የፎቶ መረጃ ለማወቅ የተቻለ ሲሆን አረጋ ከበደን ጨምሮ ይመጣሉ ከተባሉት 8 ግለሰቦች መካከል አቶ ይርጋ ሲሳይ፣ ዶክተር አህመዲን መሐመድ የአሚኮ ምክትል ቦርድ ሰብሳቢ፣ ዶክተር መንገሻ ፋንታውን የአማራ ክልል ኮሚኒኬሽን ኃላፊ የተባለና የአሚኮ ቦርድ አባል ላሊበላ ላይ በተደረገው ስብሰባ ከፋኖ የማትነጠሉ ከሆነ ጥቃት እናደርሳለን በማለት በአገዛዙ ስልጣን አስጠባቂ ወታደሮች ላይ የደረሰውን ጉዳት ምክንያት በማድረግ ህዝቡን እንበቀላለን እስከ ማለት መድረሱን ተከትሎ ራሱን ጭምር ደብቆ በባህር ዳር እንደሚንቀሳቀስ ተደጋግሞ መዘገቡ አይዘነጋም። እነ ዶክተር አምባቸው ከተገደሉ በኋላ ብርጋዴር ጀነራል አሳምነው ጽጌን ተጠያቂ ለማድረግ አብይ አህመድ የወጠነው ሴራ ግንባር ቀደም ተሳታፊ የነበረው የአሚኮ ዋና ስራ አስፈጻሚ ሙሉቀን ሰጥዬም የልኡካን ቡድኑ አባል ሲሆን የቀድሞ አማራ ክልል ኮሚኒኬሽን ኃላፊ በመሆን የአብይ አህመድ አገዛዝ ሌላው ታዛዥ አቶ ግዛቸው ሙሉነህም ከእነዚሁ ልኡካን ቡድን አባላት ጋር ተካቶ መምጣቱ ታውቋል። በአሁኑ ወቅት በዋሽንግተን ይገኛሉ የተባሉት የልኡካን ቡድን አባላት መካከል በዋሽንግተን፣ በዳላስና በአንድ ሌላ ቦታ በሚስጥር ከሚጠሯቸው ጋር ውይይት ለማድረግ እቅድ መያዛቸውም ታውቋል። በቬጋስ ስብሰባ ሳይደረግ ስብሰባ አደረግን ለማለት የሞከሩበትን ሂደት ተከትሎ ስብሰባ ካደረጉ በይፋ ይህንኑ የሚያሳይ የፎቶግራፍ ማስረጃ ጭምር ለማውጣት ይችሉ እንደነበርና ተመሳሳይ ተልዕኮ ይዘው ከነበር ይህም እንዳልተሳካላቸው ለማወቅ ተችሏል። በሚስጥር ከተገናኟቸው ግለሰቦች ጋር ተወያይተዋል የተባሉ ዝርዝር መረጃዎች የኦሮሞ ብሔር ተወላጅ የሆነችውና የኦሮሞ አርቲስቶች የሚሸለሙበት ኦዳ አዋርድ ባለቤት ከአማራ ልኡካን ጋር የአማራ ጉዳይን ለማየት በልኡካን አባልነት ተካታ የመጣችበትን ጉዳይ በተመለከተ ባለስልጣናቱ በሰጡት ሐሰተኛ መረጃ ላይ የሰጡት ማብራሪያ የለም።
በጎረቤት ሶማሊያ ዋና ከተማ መቃደሾ ውስጥ አንድ የጠቅላይ ሚኒስትሩ ጸሐፊም ሹፌር እና የቀድሞ ባለቤታቸው አስከሬን ጥይት በማይበሳው መኪና ውስጥ መገኘቱ በባለስልጣናቱና በነዋሪዎቹ ዘንድ ድንጋጤ መፍጠሩም ተሰማ። የመዲናይቱም ኃላፊዎችና የሟች ቤተሰቦች እንደገለጹት አቡበከር ኢብራሂም እና የቀድሞ ባለቤታቸው ላለፉትም 3 ቀናት የመጥፋታቸው ነገርም ሲያነጋግርም ቆይቷል። የጠቅላይ ሚኒስትሩ ሐምዛ አብዱል አብዲ ባሪ ቋሚ ጸሐፊ የሆኑት የመሐመድ ዛቢር ሹፌር የሆነው አቡበከር እና የቀድሞ ባለቤታቸው ጥይት በማይበሳው መኪና ውስጥ አስከሬናቸው መገኘቱን ተከትሎ አስከሬኑንም ወደ ፖሊስም ጽሕፈት ቤትም ለምርመራም የተወሰደ ሲሆን ይህ የአሟሟታቸው ሚስጥር እና እንቆቅልሽ የሆነባቸው የሟቾቹ ቤተሰቦች ጉዳዩ እንዲጣራም ከጉዳዩ ጋርም እጃቸው አለው የተባሉ የሚጠረጠሩ ግለሰቦችም ለፍትህ እንዲቀርቡ ጥያቄ ማቅረባቸውን ከመቃደሾ የወጡ ዘገባዎችም ይገልጻሉ።
ኢራን በእስራኤል ላይ የወሰደችውን ጥቃት ተከትሎ የአገሪቱ ጠቅላይ ሚኒስትር ኃይላችንን አሳይተናል ብለዋል። ሐማስ ከቱርክ ጋር እየመከረ ነው። ኢራን ለመጀመሪያ ጊዜ በእስራኤል ላይ ባደረሰችው ጥቃት 300 ሚሳኤሎችና ድሮኖችን ያስወነጨፈች ሲሆን የኢራኑ ጠቅላይ ሚኒስትር ካሚኒ ኢራን በእስራኤል ላይ ኃይሏን አሳይታለች ማለት የወሰዱትን የጥቃት እርምጃ ሞካሽተዋል። በእስራኤል ላይ ጥቃት የሰነዘረውን የሀገሪቱን ጦር ያመሰገኑት የኢራኑ ጠቅላይ ሚኒስትር መሪ አያቶላህ አሊ ካሚኒ ኢራን ኃይሏን አሳይታለች ያሉ ሲሆን ኢራን ለመጀመሪያ ጊዜ ላይ ባደረሰችው ጥቃት ከ300 በላይ ሚሳኤሎችና ድሮኖችን ባለፈው ሳምንት ብታስወነጭፍም እስራኤል 99% የሚሆነውን ይህንኑ ጥቃት በአየር ላይ ከአጋሮቿ ጋር ማክሸፏ፣ ሰሞኑን በእስራኤል ተወሰደ የተባለ የድሮን ጥቃት በኢራን መፈጸሙን ተከትሎ እስራኤል ቀጣይ እርምጃ ይኖራት ይሆን የሚሉ ስጋቶችም አብረው መነሳት ጀምረዋል። ኢራን በሶሪያ ደማስቆ የሚገኘው ኤምባሲዋን በእስራኤል ተጠቅቷል በማለት ሁለት የሪፐብሊካን ጋርድ ጀነራሎችን ጨምሮ 7 ወታደሮች የተገደሉበትን እርምጃ ለመበቀል በእስራኤል ላይ ባለፈው ሳምንት የወሰደችውን ጥቃት ተከትሎ ሰሞኑን እስራኤል የአጸፋ እርምጃ የወሰደች ሲሆን እርምጃውን እስራኤል በይፋ ከመናገር ብትቆጠብም የአገሪቱ መከላከያ ሚኒስቴር አስቀድሞ እርምጃ እንደሚወሰድ የሰጠውን መግለጫ ተከትሎ የእስራኤል ጥቃት በዚያ ያበቃል ወይስ ይቀጥላል የሚለው ዛሬ ምላሽ አላገኘም። የኢራኑ ጠቅላይ ሚኒስትር ካሚኒ ምን ያህል ሚሳኤሎች ተወነጨፉ፣ ምን ያህሉ ኢላማቸውን መቱ የሚለው ቋሚ ጥያቄ አይደለም፣ ዋናው ነገር ኢራን በጥቃቱ አቅሟን ማሳየት መቻሏ ነው ብለዋል። የኢራን የሚሳኤልና የድሮን ጥቃት ተከትሎ እስራኤል የበቀል እርምጃ እንደምትወስድ የዛተች ሲሆን ከ3 ቀን በፊት እስራኤል ሳታደርሰው አይቀርም በተባለው ጥቃት በኢራኗ ኢስፋሃን ከተማ ሰማይ ላይ ፍንዳታው ተከስቶ እንደነበር የተዘገበ ሲሆን ኢራን ጥቃቱን ሰርጎ ገቦች የፈጸሙት ነው በማለት በእስራኤል ጥቃት ተወሰደ ላለማለት ማስተባበሉ አይዘነጋም። ይህ በእንዲህ እንዳለ በእስራኤል በኩል እየተወሰደ ያለውን ያጸፋ እርምጃ መከላከል ያልቻለው የሐማስ መሪ ከቱርኩ ፕሬዝዳንት ጋር መወያየቱ ተገልጿል። የቱርኩ ፕሬዝዳንት ኤርዶጋን ከሐማስ መሪ እስማኤል ሃኒያ ጋር በቱርክ መወያየታቸውን የጠቀሱ ዘገባዎች የወጡ ሲሆን የሰብአዊ እርዳታ ወደ ጋዛ ለማስገባትና በቀጠናው ፍትሐዊና ዘላቂ ሰላም ለመፍጠር በሚደረጉ ጥረቶች ጉዳይ ከሐማስ መሪ ጋር በትላንትናው ዕለት በኢስታንቡል መምከራቸውን የፕሬዝዳንቱ ጽህፈት ቤትን የጠቀሱ ዘገባዎች ወጥተዋል። በቱርኩ ፕሬዝዳንትና በእስማኤል ሃኒያ በሚመራው የሐማስ ልዑካን ቡድን መካከል የተካሄደው ውይይት እስራኤል ጋዛን ማጥቃት ከጀመረች ወዲህ የመጀመሪያ ነው የተባለ ሲሆን የሐማሱ መሪ ወደ ቱርክ ያቀኑት ከቱርክ ውጭ ጉዳይ ሚኒስቴር ጋር ባለፈው አርብ በኳታር ዶሃ ከተገናኙ ከ3 ቀናት በኋላ መሆኑ ተጠቅሷል። እስራኤል በፍልስጤም መሬት በተለይም በጋዛ እያደረሰች ያለችው ጥቃት እርዳታ ያለማቋረጥ እንዲገባ የሚደረጉ ጥረቶችና በቀጠናው ፍትሐዊና ዘላቂ ሰላም የማስፈን ጉዳይ ውይይት እንደተደረገባቸው ይኸው የፕሬዝዳንቱ ጽህፈት ቤት መግለጫ ይጠቅሳል። ኳታር በቅርቡ እስራኤልና ሐማስን ለማሸማገል የምታደርገውን እንቅስቃሴ ተከትሎ ጉዳዩን መልሳ ለማጤን እንደምትገደድ በሀገሪቱ ጠቅላይ ሚኒስትር በኩል ማስታወቋን ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ እስራኤል በተከታታይ ዛሬ ማምሻውን ጨምሮ በራፋ በወሰደችው ጥቃት ሰላማዊ ሰዎች መገደላቸውን የፍልስጤም ባለስልጣናት የገለጹ ሲሆን በተቃራኒው እስራኤል በሽብርተኝነት የሚፈለጉ 10 መደምሰሷን አስታውቃለች። ከግብጽ ጋር በምትዋሰነው የራፋ ከተማ እስራኤል በተከታታይ እየወሰደች ባለችው ጥቃት ምዕራባውያን አጋሮቿ ጭምር ተቃውሞ እያቀረቡ ሲሆን የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከትላንት በስቲያ በሰጡት አስተያየት በራፋ የሚደረግ ማንኛውንም ጥቃት አገራቸው አሜሪካ እንደማትደግፍ ማስታወቃቸው አይዘነጋም። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።